ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የነሐሴ 8 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
ታላቁ የጦር ጠበብት አርበኛ ኮሎኔል ፈንታሁን ሙሀቤ ጠንከር ያለ መልእክታቸውን አስተላልፈዋል። የተበተነውን የአማራ ሳይንት ወጣትም ሰብስበው በአንድ አደረጃጀት ስር አስገብተው የውጊያ ስምሪት ሰጥተዋል። አንድ ጨቋኝ አስወግደን ሌላ ጨቋኝና የአማራን ሕዝብ ጠላት መልሰን ለማንገስ ትግል አልወጣንም ሲሉ ሀሳባቸውን ለጣና ቴሌቪዥን ሰጥተዋል። የሰዓቱ ዜናችን በቀዳሚነት የሚያስደምጣችሁ ይሆናል። ታደምጡታላችሁ። ከመናገሻ ጎንደር ከተማ በቅርብ ርቀት በድል የታጀበው የፋኖ ተጋድሎ ዛሬም ቀጥሎ ውሏል። በአራት ኦራል ለስምሪት የወጣውን የብልጽግና ሰራዊት ፋኖ በደፈጣ ምት አስቀርቶታል። በዚህ ተጋድሎ የተገኘውን ወታደራዊ ድል በዝርዝር እንድሰሙት በዜናችን አካተነዋል። የአማራ ፋኖ በጎጃም የዛሬው ተጋድሎ ከፍተኛ ድል የተመዘገበበት ሆኗል። የብልጽግናውን ሰራዊት በሞት በአካል ጉዳትና እጁን በመያዝ ከፍተኛ ኪሳራ ያደረሰበት አፋጎ የትጥቅ ክምችቱንም ያሳደገበትን ቁሳዊ ምርኮ በእጁ አስገብቷል። ወዲህ ደግሞ በጎንደር ቀጠና ከደብረ ታቦር ከተማ በቅርብ ርቀት የተሰማ ሌላ የፋኖ የድል ውሎ አለ። አንበሳው ጋይንትም ቆፍጠን ያለ ጥሪ ልኳል። ዜናችን ዝርዝር ዘገባ ያሰናዳበት ነው፣ እናስደምጣችኋለን። በማርኮ ሩቢዮ የሚመራው የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት የዲሞክራሲ የሰብአዊ መብትና የሰራተኞች ጉዳይ ቢሮ ዓመታዊ የሰብአዊ መብት አያያዝ ሪፖርቱን ሲያወጣ የተወሰኑ መዛነፎችን አድርገሃል በማለት አፋድ ፈጣንና ተቋማዊ ምላሽ ሰጥቶታል። አፋድ ከአሜሪካ መንግስት ሪፖርት ላይ እንዲስተካከሉ የጠየቀባቸው ነጥቦች የትኞቹ ናቸው? ይስተካከላሉ የተባሉትስ በምን መንገድ እንዲስተካከሉ ምክረ ሀሳቡን አቀረበ? ሙሉ መረጃውን ከመግለጫው ትሰሙታላችሁ። ጣና ቴሌቪዥን በምሽቱ ዜና ያስደምጣችኋል። ሰዓቱን ጠብቆ ይቀርብላችኋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። ኦህዴድን ሸኝተን ህወሓትን ለመቀበል አልታገልንም። ኮሎኔል ፈንታሁን። የአፋድ ወታደራዊ አዛዥና የወሎ ቤት አማራ ጠቅላይ ግዛት እዝ ዋና አዛዥ አርበኛ ኮሎኔል ፈንታሁን ሙሀቤ የአማራ ህዝብ ጨቋኝን በጨቋኝ ለመቀየር ትግል አልጀመረም፣ የትግላችን ዓላማ የአማራን ህዝብ ዘላቂ ሰላም እንዲከበር ለማድረግ ነው ሲሉ ተናገሩ።
የአማራ ህዝብ ባለበት ቀጠና ሁሉ እንታገላለን እናታግላለንም ሲሉ ለጣና ቴሌቪዥን የገለጹት አርበኛ ኮሎኔል ፈንታው ሙሀቤ ህዝባችን ባለበትና የህዝባችን ጠላት ባለበት ቀጠና ሁሉ የምናደርገው ትግል ሁሌም የማይቀየር አቋማችን ነው። ስለዚህ ለአማራ ህዝብ ህልውናና ክብር ስንል በሁሉም የአማራ ቀጠና የምናደርገውን ትግል ያለማቋረጥ እንቀጥላለን። እያደራጀንና እየታገልን የአማራን ህዝብ መከራ እናሳጥራለን ብለዋል። ኮሎኔል ፈንታሁን አክለውም አሁን ላይ ያለውን ጨቋኝ አገዛዝ ጥገና አድርጎ እንዲስተካከል ወይም ይህን ህዝብ የጠላውን አገዛዝ በአንደኛው በር አስወጥተን በሌላኛው በር ደግሞ የአማራን ህዝብ ታሪካዊ ጠላታችንን ለማስገባት ወደ ትግል አልገባንም። የደም ዋጋ እየከፈልን ያለነው ለአማራ ህዝብ ዘላቂ ሰላም መከበርና ለሀገር አንድነት መጽናት ነው ሲሉ ተናግረዋል። በሌላ የአፋድ ወሎ ቤት አማራ ጠቅላይ ግዛት እዝ የተጋድሎ መረጃ እዙ በአማራ ሳይንት አውራጃ የሰራዊት ማደራጀትና ማሰባሰብ ስራ መስራቱን የጣና ቴሌቪዥን የግንባር ዘጋቢ ያደረሰን መረጃ ያመላክታል። በታላቁ የጦር ጠበብት ኮሎኔል ፈንታው ሟባ የሚመራው አፋድ ወሎ ቤት አማራ ጠቅላይ ግዛት እዝ በአማራ ሳይንት ወረዳ ጓሜዳ ቀጠና ሜስ ከተማ ላይ በተበታተነና ያለ ድርጅት የብልጽግናውን ሰራዊት ሲፋለሙ የነበሩ የፋኖ ኃይሎችን በማሰባሰብ ኮሚቴያዊ መዋቅርን በመፍጠር እያደራጀ ይገኛል። ይህን እያደረጉ ያሉት ደግሞ የእዙ ዋና አዛዥ አርበኛ ኮሎኔል ፈንታው ሟባ ሲሆኑ አደረጃጀትና ማሰባሰብ የተፈጠረላቸው የአካባቢው ወጣቶችም በዚህ ቦታ አሰባሳቢ አተን ነበር፣ አሁን ግን ዋናው የጦር ሰው አካባቢያችን ድረስ በመምጣት በፈጠሩልን አደረጃጀት ተጠናክረን የተቀናጀ ትግል እናደርጋለን ሲሉ ለጣና ቴሌቪዥን የግንባር ዘጋቢ ደስታቸውን ገልጸዋል። በዚህ ቀጠናም ከዚህ በኋላ ጠንካራ የፋኖ መዋቅር እንደሚኖር የገለጹት ወጣቶቹ የአማራን ሕዝብ ከታች ብልጽግና ከላይ ህወሓት በቅንጅት የሚያደርሱበትን ግፍና የህልውና ማጥፋት ዘመቻ በጽናት ታግለን አማራነታችንን አስከብረን ኢትዮጵያን እንጠብቃለን። ለዚህ ደግሞ ዋናው መሰረቱ ወታደራዊ አደረጃጀትና ብቃት ያለው ታማኝ የትግል መሪ ነው። ኮሎኔል ፈንታሁን በዚህ ዕድሜያቸው ቤታችን ድረስ መጥተው ቀስቅሰው አሰባስበው ሲያደራጁን፣ እኛ ወጣቶቹ ደግሞ የአባታችንን አርያ ተከትለን እስከ ድሉ ቀን ድረስ ተጋድሏችንን አስጠብቀን እንጓዛለን ሲሉ ተናግረዋል። ክቡራንና ክቡራን ቤተሰቦቻችን ከኮሎኔል ፈንታው ሟባ ጋር ያደረግነውን ቆይታ በቅርቡ ይዘን እንመለሳለን። ይጠብቁን።
ወደ ተከታዩ ዜናችን አለፍን። አፋድ ጎንደር ጠቅላይ ግዛት ታላቅ ድል ተቀዳጀ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በጌምድር ክፍለ ጦር ዛሬ በጎንደር ጠቅላይ ግዛት የብልጽግናውን ሰራዊት ከባድ ኪሳራ ያደረሰበትን ታላቅ ድል ተጎናጽፏል። የበጌምድር ክፍለ ጦር አጼ ፋሲል ብርጌድ ደረስጌ ላይ በወሰደው የደፈጣ ጥቃት በአራት ኦራል ይጓዝ የነበረ የብልጽግና ሰራዊት ከፍተኛ ጉዳት አድርሶበታል።
መነሻውን ጎንደር አዘዞ ከሚገኘው ዋና ካምፑ አድርጎ ወደ ቆላ ድባ ይንቀሳቀስ የነበረው የብልጽግናው ሰራዊት ከአዘዞ ከተማ ብዙም ርቆ ሳይጓዝ ደረስጌ ማርያም ላይ ደፈጣ ጥቃት ተከፍቶበት በርካታ ኃይሉን አጥቷል። በዚህ ልዩ የደፈጣ ምት በርካታ ኃይሉ የተጎዳበት የብልጽግናው ሰራዊት የተሰውበትን አባላቱን አስከሬን እንዲነሱለት የአካባቢውን አርሶ አደር ሲያጨናንቅ መዋሉን የአፋድ ጎንደር ጠቅላይ ግዛት እዝ ዋና ቃል አቀባይ አርበኛ ኪሩቤል ጎቤ ተናግሯል። በአርበኛ ደመቀ የምትመራው አጼ ፋሲል ብርጌድ በተደጋጋሚ በዚህ ቀጠና በርካታ ተጋድሎ በማድረግ የብልጽግናን ሰራዊትና የብአዴንን የጸጥታ መዋቅር ላይ ከፍተኛ ጉዳት ስታደርስ መቆየቷ ይታወቃል። በዛሬው ዕለትም ቆላ ድባ ለተከማቸው የብልጽግና ሰራዊት ሽፋን ለመስጠት በአራት ፓትሮል ማለትም ከ60 በላይ ኃይል ጭኖ ይጓዝ የነበረውን የብልጽግና ሰራዊት ደፈጣ በመጣል ከ20 በላይ የሚሆነውን እርምጃ እንደወሰደችበት የአካባቢው ነዋሪዎች ተናግረዋል። የፋኖ ተደጋጋሚ ምት ከአቅሙ በላይ የሆነበት የብልጽግናው ሰራዊት የደህንነት መዋቅሩንና የካድሬውን ኃይል ተጠቅሞ በፋኖና በደጀኑ ህዝብ መካከል ልዩነትን ለመፍጠር እየሰራ ይገኛል። እነዚህ የሴራ ስራዎቹ መካከልም የፋኖ መሪዎችን በስም እየጠቀሰ ገንዘብ ላኩልን ብለዋል የሚል ቤት ለቤት እየዞረ ስም የማጥፋት ስራው ቀዳሚው ነው። በማዕከላዊ ጎንደር ዞን ቆላ ድባ ከተማም በተመሳሳይ የአፋድ ጎንደር ጠቅላይ ግዛት እዝ በጌምድር ክፍለ ጦር አመራሮችን ስም እየጠቀሰ ገንዘብ የመዝረፍ ስራ እየሰራ መሆኑን የገለጸው የዙ ቃል አቀባይ ክፍል በአርበኛ ደመቀ አለሙና በአርበኛ እንዳሻ ስም ገንዘብ እንዲላክለት ግለሰቦችን ስምሪት ሰጥቶ ዘረፋ እየፈጸመ ነው ብሏል። የአፋድ ጎንደር ጠቅላይ ግዛት እዝ እንደዚህ አይነት የገንዘብ ማሰባሰብ ስራ ሰርቶ እንደማያውቅ ያስታወቀው የእዙ ቃል አቀባይ ክፍል ወገናችን ይህን መልእክት ተረድተው በአርበኞቹ ስም ገንዘብ ለሚጠይቋችሁ ዘራፊ ሌቦች ገንዘብ ባለመስጠት ራሳችሁን ተከላከሉ፣ በስልክ እየደወሉ ገንዘብ በዚህ አካውንት አስገባ ብለው የተገለጸበትን ቁጥርም ለህዝብ ይፋ የምናደርግ ይሆናል በማለት የአማራን ህዝብ የህልውና ትግል በምስር ወጥ ለመሸጥ የተነሱትን እኩይ ኃይሎች ገመና አጋልጧል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 8 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። አፋድና ፋጎ ታላቅ ድል ተቀዳጁ። የአማራ ፋኖ በጎጃም ዛሬ ታላቅ ድል የተቀዳጀ ሲሆን ደንበጫ ከተማን ተቆጣጥሮ በርካታ የብልጽግና ሰራዊትን በእጁ አስገብቷል። አፋድ ጎንደር ጠቅላይ ግዛት እዝ በበኩሉ ከደብረ ታቦር በቅርብ ርቀት ታላቅ ድል የተቀዳጀበትን ተጋድሎ ማድረጉን አስታውቋል።
የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ደንበጫ ከተማና ማኑኤል የነጭ ላይ ታላቅ ድልን ተቀዳጅተዋል። አራት የብልጽግና ሰራዊት ምሽጎች በተሰበሩበት በዚህ ተጋድሎ አንድ ሬሽን የጫነ መኪና፣ 16 የብልጽግና ሰራዊት አባላት፣ አብዛኛው ጥቁር ክላሽ የሆነ 60 የነፍስ ወከፍ መሳሪያ፣ በርካታ ቁጥር ያለው የእጅ ቦምብ፣ ከፍተኛ ቁጥር ያለው ተተኳሽ ለፋኖ ገቢ ሲሆኑ በርካታ ቁጥር ያለው የብልጽግና ሰራዊት አባላት ደግሞ እርምጃ ተወስዶባቸዋል። በርካቶች ገቢ ተደርገዋል። በዚሁ የአማራ ፋኖ በጎጃም ሌላኛው የተጋድሎ መረጃ ደግሞ 12 የባዲ ሚልሻ አባላትና አንድ የብልጽግና ሰራዊት አባል የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ገረመው ወንዳወክ ብርጌድን መቀላቀላቸውን አስታውቋል። በ3 ቀናት 19 ሚሊሻ አባላት ትላንትና ዛሬ ደግሞ 12ቱ ይህ ስርዓት በቃን ብለው መጥተዋል ሲል የገለጸው የገረመው ወንዳወክ ብርጌድ ህዝብ ግንኙነት ክፍል ወደ አማራ ፋኖ በጎጃም የተቀላቀሉትን የሚሊሻ አባላትም በስም ዝርዝር ገልጾ አድርሶናል። ከ12ቱ ሚሊሻ አባላት በተጨማሪም አንድ የብልጽግና ሰራዊት ከምሽግ አምልጦ ወደ ፋኖ ሩጦ በመምጣት እጁን ለፋኖ መስጠቱን የብርጌዱ ህዝብ ግንኙነት ክፍል ጨምሮ ገልጿል። ይህ በእንዲህ እንዳለ አፋድ ጎንደር ጠቅላይ ግዛት እዝ ከደብረ ታቦር ከተማ በቅርብ ርቀት ከፍተኛ የስርዓቱን ወታደራዊ መሪዎች እርምጃ እንደወሰደባቸው አስታውቋል። የተራራው ራስ ጉና ክፍለ ጦር ቃል አቀባይ ክፍል ለጣና ቴሌቪዥን እንዳስታወቀው ጉና በጌምድር ወረዳ ላይ በወሰደው የተጠና የከተማ ኦፕሬሽን የብአዴን ሚልሻ ኃላፊን ጨምሮ ሌሎች አመራሮች ላይ እርምጃ ወስዶባቸዋል። በዚሁ የአፋድ ጎንደር ጠቅላይ ግዛት እዝ መረጃ ሳንወጣ የ206ኛ ኮር አንበሳው ጋይንት ክፍለ ጦር ዛሬም ለሚልሻ፣ ለብልጽግናው ሰራዊት፣ ለአድማ ብተና፣ ለካድሬውና ለከተማ ፖሊስ ጥሪ አቅርቧል። ህዝብ ጠልቶት የአገሪቱን አንጡራ ሀብት ሁሉ ለጦር መሳሪያ መግዣ አድርጎ ህዝብን ከሚጨፈጭፍ ስርዓት ጎን ቆማችሁ በታሪክ ፊት እንዳትወቀሱና በፋኖ ብርቱ ክንድም እንዳትወድቁ አሁንም የምህረት ጥሪውን ተቀበሉ ብሏል። የአንበሳው ጋይንት ክፍለ ጦር ጥሪ ይቀጥልናም መከላከያ፣ አድማ ብተና፣ ሚልሻና ፖሊስ የህልውና ዘመቻ ብላችሁ ፋኖ የሚለውን የወል ስማችንን ሰርዛችሁ ጽንፈኞች ልናጠፋችሁ መጣንባችሁ ብላችሁ ሜካናይዝድ ጦር ጭናችሁ ገባችሁ። እኛም ጠበቅናችሁ። ከክላሽ እስከ ዙ 23 ተረከብናችሁ። እጃችን ገባችሁ። በባዶ እግራችሁም ነርተን በተመረጠ ቦታ ሰበሰብናችሁ። ቤተሰባችሁ ድረስ ልከን ጨመርናችሁ። ይህንም ዓለም ከበቂ በላይ ተመለከታችሁ ታዘባችሁም። አሁን ለማን እየታገላችሁ እየሞታችሁ እንደሆነ ስለተረዳችሁ የፋኖን ጥሪ ተቀብሎ አመቺ ሁኔታ ያገኛችሁ እየተቀላቀላችሁ ትገኛላችሁ። አመቺ ሁኔታ ያላገኛችሁ ደግሞ በስርዓት ውስጥ ሆናችሁ በውስጥ አርበኝነት ስራ የምታገለግሉና ቀሪ ጊዜያችሁን ለህዝብና ለራሳችሁ ለማገልገል የምትችሉ መሆኑን በድጋሚ ጥሪያችን እናስተላልፋለን ብሏል።
ወደ መጨረሻው ዜናችን አለፍን። አፋድ ለአሜሪካ መንግስት ምላሽ ሰጠም። የአማራ ፋኖ ህዝባዊ ድርጅት የአሜሪካ መንግስት ውጭ ጉዳይ ሚኒስቴር የዲሞክራሲ የሰብአዊ መብትና የሰራተኞች ቢሮ ያወጣውን ዓመታዊ የሰብአዊ መብቶች አያያዝ ሪፖርት ላይ ምላሽ ሰጥቷል። በሪፖርቱ በተለይም ወልቃይትና ጠለምትን በተመለከተ እንዲሁም ፋኖ ላይ የተሰጠውን ወቀሳ በተመለከተም አፋድ ምላሽ ሰጥቷል።
የአሜሪካ መንግስት ዓመታዊ የሰብአዊ መብቶች አያያዝ ሪፖርት በቅርቡ ይፋ አድርጎ ነበር። ኢትዮጵያን ጨምሮ የ200 ሀገራትን ዓመታዊ የሰብአዊ መብቶች ሪፖርት ሲያደርግ ኢትዮጵያን በተመለከተ ካቀረባቸው የሪፖርት ይዘቶች መካከል የአማራ ሕዝብ የህልውና ትግል መሪ ፋኖን በተመለከተ የተወሰነ መዛነፍ አለበት፣ የቦታ ስያሜ አጠቃቀም ላይም ስህተት ሰርታችኋልና የመሳሰሉትን ሀሳቦች በማንሳት የአማራ ፋኖ ህዝባዊ ድርጅት ተቋማዊ ምላሽ ሰጥቷል። እኛም የአፋድን ምላሽ ውርስ ትርጉም በመስራት እንደሚከተለው እናቀርበዋል። የአማራ ፋኖ ህዝባዊ ድርጅት አፋድ የ2024 የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት በኢትዮጵያ ላይ ላወጣው የሰብአዊ መብቶች ሪፖርት ይፋዊ ምላሽ። ለዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የዲሞክራሲ የሰብአዊ መብትና ሰራተኛ ቢሮ በ2024 በኢትዮጵያ ላይ ላቀረበው የሰብአዊ መብት ሪፖርት የአማራ ፋኖ ህዝባዊ ድርጅት አድናቆቱን ያቀርባል። የሪፖርቱን ሚዛናዊ ቃናና ታማኝ በሆኑ ምንጮች ላይ ያለውን እምነት እንገነዘባለን። አሜሪካ ዲሞክራሲያዊ እሴቶችንና ሰብአዊ ክብርን በመጠበቅ ረገድ የላቀ ትሩፋት ያላት ሀገር እንደመሆኗ መጠን ዓለም አቀፋዊ የሰብአዊ መብት ንግግሮችን በመቅረጽ ረገድ ወሳኝ ሚና ትጫወታለች። በተለይ የኢትዮጵያን ውስብስብና የእድገት ሁኔታ ቀጣይ ትኩረት በመስጠት እናበረታታለን እና በውጭ ጉዳይ ሚኒስቴርና በሰፊው የዲፕሎማቲክ ማህበረሰብ ዘንድ የሚከተለውን ምልከታዎች በአክብሮት እናቀርባለን። አንደኛ፣ ፋኖን እንደ ሚልሻ ስለሚለው የተሳሳተ ትርጉም። በዓመቱ የአማራና የኦሮሚያ ክልሎች በመንግስት ታጣቂዎችና ፋኖ ሚልሻ እና ኦነሰ መካከል ግጭት ተፈጥሯል በሚለው የሪፖርቱ ክፍል ላይ የአፋድ ምላሽ ሚልሻ የሚለው ቃል የፋኖን ተፈጥሮና አወቃቀር በትክክል አይወክልም። በኢትዮጵያ ሁኔታ ሚልሻዎች በመንግስት የተደራጁና በመንግስት የታጠቁ አካላት ናቸው። ፋኖ በአንጻሩ የአማራ ሕዝብ ታሪካዊና ባህላዊ ማንነት ላይ የተመሰረተ መንግስታዊ ያልሆነ ማህበረሰቡን መሰረት ያደረገና ራሱን ያደራጀ እንቅስቃሴ ነው። በርካታ የፋኖ አደረጃጀቶች አሉ። እያንዳንዳቸው የተለየ አመራርና የአሰራር ማዕቀፎች አሏቸው። የወደፊት ማጣቀሻዎች በእነዚህ አካላት መካከል እንዲለዩና ተፈጥሯቸውንና ዓላማቸውን ሊያሳስት የሚችል አጠቃላይ መግለጫዎችን እንዲያስወግዱ በአክብሮት እንጠይቃለን። ሁለተኛ፣ በህገወጥ ግድያዎች ክሶች ላይ። በተጨማሪም በአማራና ኦሮሚያ ክልልና በሌሎች አካባቢዎች በኦሮሞ ነጻነት ሰራዊትና በአማራ ፋኖ ታጣቂዎች ጭምር በሰብአዊ ሰዎችና የመንግስት ባለስልጣናት ላይ ህገወጥ መፈጸሙን ዘገባዎች አመላክተዋል። ለዚህ የሪፖርቱ ክፍል የአፋድ ምላሽ የአማራ ፋኖ የሚለው ሐረግ ሁሉንም የፋኖ ደጋፊ ቡድኖችን በሰብአዊ መብት ረገጣ ውስጥ የመክተት አደጋ አለው። አፋድ ምንም አይነት የፖለቲካም ሆነ የተቋማዊ ግንኙነት ሳይለይ በሰላማዊ ሰዎች ላይ የሚፈጸመውን ህገወጥ ግድያ በማያሻማ ሁኔታ ያወግዛል። ለዓለም አቀፉ የሰብአዊ ህግ ቁርጠኝነትና ለዓለም አቀፉ የሰብአዊ ህግ ቁርጠኝነታችን እናረጋግጣለን። እንዲሁም ከገለልተኛ ምርመራዎች ጋር ሙሉ በሙሉ ለመተባበር ዝግጁ ነን። እንዲሁም ተጠያቂነት በሰፊውና ግልጽ ባልሆኑ መለያዎች ሳይሆን በግለሰብ ደረጃ እንዲተገበር እንጠይቃለን። 3፣ በአማራ ክልል በሲቪል ዜጎች ላይ በደረሰው ጉዳት ላይ። እንደ ተባበሩት መንግስታት ከፍተኛው የሰብአዊ መብቶች ኮሚሽነር ከጥር 2023 እስከ ጥር 2024 ድረስ በአገሪቱ በትንሹ 1351 ሰላማዊ ሰዎች ተገድለዋል። ከዚህ ውስጥ 740 የሚሆኑት በአማራ ክልል የተገደሉ ናቸው ይላል። በዚህ የሪፖርቱ ክፍል ላይ የአፋድ ምላሽም ሪፖርቱ ታማኝ በሆኑ ምንጮች ላይ የተመሰረተ መሆኑን ብንገነዘብም የተጠቀሰው አሃዝ በአማራ ክልል የተፈጸመውን ጥቃት እና የዜጎች ጉዳት መጠን በእጅጉ ያነሰ ነው ብለን እናምናለን። በርካታ ገለልተኛ ታዛቢዎችና የሀገር ውስጥ ድርጅቶች በተለይም በመካሄድ ላይ ባሉ ወታደራዊ እንቅስቃሴዎችና የአየር ላይ የቦምብ ጥቃቶች በተጎዱ አካባቢዎች ላይ የደረሰው ጉዳት እጅግ ከፍ ያለ መሆኑን ዘግበዋል። የክትትል ስልቶች ውስን ተደራሽነትና የገንዘብ እጥረት የዳታ ክፍተቶች አስተዋጽኦ እንደሚያበራክቱ እንገነዘባለን። የበለጠ አጠቃላይና ትክክለኛ ሪፖርት ማድረግን ለማረጋገጥ ለሰብአዊ መብት መከበር ለሚደረጉ ጥረቶች ተገቢውን እውቅናና ክብር እየሰጠን ለተጨማሪ ማጣራት ለምታደርጉት ጥረትም እናበረታታለን። አራተኛ፣ በሰብአዊ እርዳታ ሰራተኞች ላይ በሚደረጉ ጥቃቶች ላይ። የአሜሪካ ድምፅ ሬዲዮ የሰብአዊነት ድጋፍ አድራጊ ሰራተኛ የሆነው ያሬድ መለሰ በገንዘብ ለመደራደር ታፍኖ መወሰዱንና በኋላም መገደሉን ዘግቧል። 14 የእርዳታ ሰራተኞችም በተመሳሳይ በዓመቱ ታግተዋል ሲል የዘገበውን በሪፖርታችሁ አካታችሁታል። አፋድ ለዚህ ሪፖርት የሚሰጠው ምላሽም በሰብአዊ ሰራተኞች ላይ የሚደርሰውን የኃይል እርምጃ ሁሉ አጥብቀን እናወግዛለን። በአማራ ክልል እየደረሰ ያለው ሰብአዊ ቀውስ ከፍተኛ ነው። የእርዳታ ድርጅቶችም መኖራቸው ስቃዩን ለመቅረፍ ወሳኝ ነው። በእኛ አስተዳደር ስር ባሉ ግዛቶች አፋድ የሰብአዊ ተዋናኞችን ደህንነትና የስራ ነጻነት ዋስትና ይሰጣል። በተጨማሪም የኢትዮጵያ መንግስት በመገናኛ ብዙሃንና በሰብአዊ መብት ተሟጋች ድርጅቶች ላይ የተጣለውን ገደብ እንዲያነሳና በገለልተኛነት እንዲጣራና እንዲዘግቡ እንጠይቃለን። አምስተኛ፣ የምዕራብ ትግራይ የሚለው ቃል አጠቃቀምና የገለልተኛ አገላለጽ አስፈላጊነት። በዚህ የሪፖርታችሁ አጠቃላይ ላይ የአፋድ ምላሽ በ2024 የሰብአዊ መብት ሪፖርት ላይ ምዕራብ ትግራይ የሚለውን ቃል አጠቃቀም በተመለከተ ስጋታችንን በአክብሮት እንገልጻለን። ይህ ስያሜ ታሪካዊ ሕጋዊነት የጎደለውና በግዴታና በራሱ ሕገ መንግስታዊ ባልሆኑ ሁኔታዎች የተመሰረቱ የክልል ይገባኛል ጥያቄዎችን የማጠናከር አደጋ አለው። ህዝባዊ ወያኔ ሓርነት ትግራይ ህወሓት በ1991 ዓ.ም ስልጣን ከጨበጠ በኋላ ምዕራብ ትግራይ የሚለው ቃል የገባ ሲሆን በታሪክ አማራ የሚተዳደረውን ወልቃይት፣ ጠገዴና ጠለምትን በግዳጅ ወደ ትግራይ ክልል ያስገባ ነው። እነዚህ አካባቢዎች ከትግራይ ሳይሆን ከጎንደር ጋር ስር የሰደደ የባህል፣ የታሪክና የአስተዳደር ትስስር አላቸው። ለ3 አስርተ ዓመታት ያህል ህወሓት በእነዚህ ግዛቶች ከባድና ስልታዊ የሰብአዊ መብት ረገጣዎችን ሲፈጽም ነበር። ይህም በግዳጅ መፈናቀል፣ የዲሞግራፊ ቅየራና የፖለቲካ ጭቆና ይገኙበታል። በግንቦት 16 ቀን 1979 በዩኤስ ዲፕሎማሲ የህዝብ ቤተ መጻሕፍት የታተመውና ለዓመታት ሚስጥራዊ የነበረው ሰነድ ላይ ህወሓት በተለይ በምዕራብ ትግራይ ወይም ሽሬ እየተንቀሳቀሰ ቢሆንም የማዋከብ ተግባሩን ወደ መካከለኛው ትግራይ እያሰፋ ነው ሲል ምዕራብ ትግራይ ተብሎ የሚጠራው ሽሬ እንጂ ወልቃይት ወይም ጠገዴ አለመሆኑን ያሳያል። ይህ የታሪክ መዛግብት ምዕራብ ትግራይ ወልቃይትን፣ ጠገዴን፣ ጠለምትን ለመግለጽ መጠቀማችሁ ከ1991 በኋላ የተደረገ የፖለቲካ ጫና እንጂ የታሪክ ወይም የአስተዳደር እውነታ ነጸብራቅ አለመሆኑን ያረጋግጣል። ስለዚህ የአሜሪካ የውጭ ጉዳይ ሚኒስቴርና ሰፊው ዓለም አቀፉ ማህበረሰብ የሚከተለውን እንዲያደርጉ እናሳስባለን። ምዕራብ ትግራይ የሚለውን ቃል በኦፊሻላዊ ግንኙነት ከመጠቀም ይቆጠቡ። እንደ ወልቃይት ጠገዴ፣ ሰቲት ሁመራና ራያ የመሳሰሉ ገለልተኛና ታሪካዊ መሰረት ያላቸው የቃላት አገላለጾችን የአካባቢውን ህዝቦች ማንነትና ቅርስ በትክክል የሚያንጸባርቁ ናቸው። የአስተዳደራዊ ጥያቄዎችን በታሪክ መዛግብትና በስነ ህዝብ መረጃ ላይ በመመስረት የማያዳላ ግልጽነት ያለው የወሰን ግምገማ ኮሚሽን እንዲቋቋም መደገፍ፣ ገለልተኛ ቃላትን መጠቀም ትክክለኛነትን ከማስተዋወቅ ባሻገር ለሰላማዊ ውይይት፣ የህግ ግምገማና የረጅም ጊዜ እርቅ ቦታን ለመጠበቅ ይረዳል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የነሐሴ 8 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎች እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።